ስማርት ስልክ ተጠቃሚ የሆነው የማህበረሰብ ክፍል የማህበራዊ ትስስር ገጹን ተጠቅሞ በሀገሪቱ ያለውን አንጻራዊ ሰላም በማስተዋወቅ ለዓለም አቀፍ ጎብኚዎች ጥሪ ያድርግልኝ ሲል የኢትዮጵያ ቱሪዝም ቢሮ ጠየቀ። የቱሪስት መዳረሻ ስፍራዎች ላይ የሚስተዋለው የመሰረተ ልማት አቅርቦት አለመሟላቱ ለዘርፉ መዳከም ትልቅ ተግዳሮት ሆኖብኛል ሲል የቱሪዝም ኢትዮጵያ አስታውቋል። ሄለን ታደሰ ተመልክተዋለች።
በተፈጥሮ ሀብት የታደለች ገጸ ምድሯ የለመለመ ሀገር ኢትዮጵያ ያሏትን የተፈጥሮ ሀብቶች አስጎብኝታ ስለምን ከቱሪዝሙ ዘርፍ ጠቀም ያለ ሀብት ማካበት ተሳናት የሚለው የብዙዎች ጥያቄ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ በሀገሪቱ ከቅርብ ዓመታት ወዲህ እዚህም እዛም የሚነሱ ግጭቶች፣ ዓለም ላይ ክንዱን ያበረታው የኮቪድ-19 ወረርሽኝ እንዲሁም ስድስተኛው ሀገራዊ ምርጫ በኢትዮጵያ ቱሪዝም ላይ ጫናቸውን ያበረቱ አበይት ጉዳዮች ናቸው። ከዚህም የተነሳ ከተለያየ የዓለም ሀገራት ወደ ሀገሪቱ ይነጉድ የነበረው የዓለም አቀፍ ጎብኚዎች ቁጥር ከጊዜ ወደ ጊዜ እያሽቆለቆለ በመምጣቱ ሳቢያ በተፈጥሮ የበለጸገችው ሀገር ከዘርፉ ማግኘት የሚገባትን ኢኮኖሚያዊ ጥቅም ማግኘት አልቻለችም። ያሉትን ችግሮች ለመቋቋምና እንደ ሀገር በዘርፉ ዓለም አቀፍ ተወዳዳሪ ለመሆን ያስችል ዘንድ የተለያዩ እቅዶችን በመንደፍ ወደ ስራ ገብተናል ያሉት የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ ናቸው።
የቱሪዝም ሁኔታው በሀገር አቀፍ ደረጃ ያሉ ሁኔታዎች ይታወቃሉ። ከዚህ በፊት በ security ምክንያት ከፍተኛ ችግር ነበር። በኮሮና ምክንያት ከፍተኛ ችግር ነበር። ሌሎች ተጨማሪ ምክንያቶችም ነበሩ። አሁን ግን በዓለም አቀፍ ደረጃ የኮሮናን በሚመለከት ክትባት ተጀምሯል። ስለዚህ እሱ እንደ አንድ እድል ነው የምንወስደው። የ security ሁኔታውም እየተስተካከለ ነው የመጣው። በሀገራችን ያለው ምርጫን በሰላማዊ ሁኔታ ተጠናቋል። ስለዚህ ከዚህ በኋላ የኢትዮጵያ ቱሪዝም በአዲስ መልክ revive ያደርጋል፣ ወደ ነበረበት ይመለሳል የሚል ተስፋ ነው ያለን። ይህን መሰረት አድርገን በቱሪዝም ኢትዮጵያ በኩል ለምሳሌ የአዲስ የኢትዮጵያ ኮንቬንሽን ቢሮ አቋቁመናል። የኮንቬንሽን ቢሮውም የቱሪዝም ኢትዮጵያም ራሱን የቻሉ ጠንካራ ዓለም አቀፍ ተወዳዳሪ የሆኑ ድህረ ገጾችን፣ ምክንያቱም እኛ መሄድ አንችልም አሁን ወደ ውጭ፣ የውጭ እየመጣ አይደለም፣ መገናኘት የምንችለው በበይነ መረብ ነው። እሱ ላይ aggressively እየሰራን ነው። ከኛ አልፈን ለክልሎች፣ ለሲዳማ ክልል፣ ለአማራ ክልል እና ለሌሎች ክልሎችም የተለያዩ ድህረ ገጾችን የዲጂታል ስራዎችን እያከናወን ነው ማለት ነው።
እንደ ዳይሬክተሩ ገለጻ ከዚህ ቀደም ዓለም አቀፍም ሆነ የሀገር ውስጥ ጎብኚዎች በተፈጥሮ የበለጸጉ አካባቢዎችን ሲጎበኙ ተስማሚና ምቹ የማረፊያ ስፍራዎችና ሌሎች መሰረተ ልማቶች በአግባቡ አለመኖሩ ለዘርፉ አለማደግ ትልቅ ተግዳሮት መሆኑን ጠቁመዋል።
ኢትዮጵያ ውስጥ አንዱ መሰረታዊ ችግር የነበረው ለምሳሌ ቱሪስት 50 ቱሪስት ቢመጣ ባሌ ማደር አይችልም፣ 100 ቱሪስት ቢመጣ ሰሜን ማደር አይችልም። ይህም መሰረት አድርገን የቱሪስት መዳረሻ ልማት ስራዎችን ከአሁን በፊት ሲንቅሌ ላይ የ gate facility እንዲሁም የ community lodge አሁን እየጀመርን ነው። በተጨማሪ አፋር ክልል ላይ አፋርን የሚያክል ድንቅ ቦታ በዓለም ተወዳዳሪ active volcano ያለበት ምንም አይነት የመታጠቢያ ቤት የለም። ምንም አይነት ቱሪስቶች ሊያርፉበት ከፀሐይ ሊከለሉበት የሚችሉት ቦታ አልነበረም። So እዚህ ላይ በቱሪዝም ኢትዮጵያ አስፈላጊ የሆኑ መታጠቢያ ቤትና ሌሎች facility ዎች ውሃ access እንዲያገኙ የማድረግ ስራዎችን አከናውነናል። በተጨማሪ አዳዲስ የቱሪስት መዳረሻዎችን ልዩ የኢንቨስትመንት ማበረታቻ እንዲያገኙና private sector ኡ አዲስ አበባ ላይ ብቻ congested ሆኖ ያለው ኢንቨስትመንት ወደ ክልሎችም እንዲሰራጭ ጥረት እያደረግን ነው። ስለዚህ institutional arrangement ላይ፣ መዳረሻ ልማት ላይ፣ marketing ና promotion ላይ aggressively እየሰራ ነው። ያው ሌላው ዓለም አሁን እየሰራ ያለው በዋናነት የሀገር ውስጥ ቱሪዝም ላይ ነው። ምክንያቱም ዓለም አቀፍ ቱሪዝሙ ሲጎዳ rejuvenate እንዲያደርግ የሚጠቅመው አንዱ ሀገር ውስጥ ቱሪዝም ነው። ሁለተኛው የ regional tourism የሚባለው የቀጠና ቱሪዝም ነው። ስለዚህ ሀገር ውስጥ ቱሪዝምን ለማሳደግ የኢትዮጵያ Land of Origins ወይም ምድረ ቀደምት የሚለውን የቱሪዝም brand ኣችን በሁሉም ክልል ቋንቋዎች እንዲተረጎሙ አድርገናል። በብሔር ብሔረሰቦችም ጭምር ማለት ነው። So እሱ አንድ achieve ያደረግነው ነገር ነው። ጎን ለጎን ሌሎች ክልሎች ተጠናክረው structure ኣቸውን አስተካክለው የቱሪዝም ስራዎችን እንዲያከናውኑ brand እየቀረጽንላቸው ነው።
ነገር ግን በሀገሪቱ ያለውን አንጻራዊ ሰላም ተጠቅመው የቱሪስት መዳረሻ ስፍራዎችን እንደቀደመው ማንሰራራት ይችሉ ዘንድ የመገናኛ ብዙኃን ባለድርሻ አካላት እንዲሁም ስማርት ስልክ ተጠቃሚ የሆኑ የህብረተሰብ ክፍሎች የትስስር ገጾቻቸውን በመጠቀም የሀገር ገጽታ ግንባታ ላይ በመስራት ለሀገር አቀፍም ሆነ ለዓለም አቀፍ ጎብኚዎች ጥሪ ሊያደርጉ ይገባል ሲሉ አቶ ስለሺ ጠቁመዋል።
ኢትዮጵያ image ከዚህ በፊት ይታወቃል። ከኮሮናው ጋር ተያይዞ የሚነገር ነበር። ከ security ው ጋር ተያይዞ፣ ከምርጫው ጋር ተያይዞ በርካታ ነገሮች ይነገሩ ነበረ። እነኚህ ነገሮች ለኢትዮጵያ ቱሪዝም እጅግ በጣም challenging፣ በጣም ፈታኝ ሁኔታዎች ነበሩ።
እኛ የምንናገረው ኢትዮጵያ ሰላም ነች፣ ቱሪስት መምጣት ይችላል፣ አገሪቱን በተለያዩ ቦታዎች ተዘዋውሮ መጎብኘት ይችላል። ምናልባት በጣም ችግር ካለበት ቦታ ውጭ ያሉት አብዛኛው የኢትዮጵያ ሕዝብ safe የሆነ የቱሪስት ዞን የሚጎበኝ ቦታ ነው የሚሉ መረጃዎችን ስንሰጥ ቆይተናል። በአንድ ተቋም ወይም በተወሰኑ ባለድርሻ አካላት ብቻ የሀገር ገጽታ መገንባትና የቱሪዝም ዘርፍን ማስተዋወቅ አይቻልም። ስለዚህ ይሄን ገጽታ ወይም አስተሳሰብ ለመቀየር፣ ያለውን perception ለማስተካከልና የኢትዮጵያን አጠቃላይ ገጽታ ለመገንባት ሁሉም የሚዲያ አካላት፣ ሁሉም ማህበረሰብ፣ እያንዳንዱ ሰው ስልኩ ላይ ቢያንስ ፌስቡክ account አለው። ይሄን ነገር ያለቀለት አሁን ኮቪድ vaccination አለ፣ የ security ጉዳይ ተስተካክሏል፣ የሀገራችን ምርጫ በሰላም አልፏል። ስለዚህ መጥታችሁ ኢትዮጵያን አሁን ጎብኙ የሚል መረጃ ቢሰጥ የእኛን ተቋም ያግዛል የሚል እምነት አለኝ።
በቱሪዝም ሀብቷ የበለጸገች መሆኗ በተደጋጋሚ ቢነገርም ከፍተኛ የቱሪዝም መዳረሻ አላቸው ከሚባሉ ሀገራት አንጻር ግን ከዘርፉ ዝቅተኛ ገቢ የምታስገባው ኢትዮጵያ ውጤታማ በሆነ መልኩ ገቢ ለማስገባት እንዲቻል እቅዶች ተነድፈው ስራዎች እየተከናወኑ መሆናቸውን ከስራ ኃላፊው ሰምተናል።